ቲክቶክ የሚባሉ ሰዎች ከባድ ናቸው።
ፋይናንስ ትንሽ ያስፈልጋችኋል። ፈልጉ ሀሳብ የምትፈልጉ ሰዎች እኔን contact ማድረግ ትችላላችሁ። Okay፣ ልጀምር። እሺ። እንግዲህ እንዴት ናችሁ? አማን ነው ወይ? Nice to see you። ስላየኋችሁ በጣም ደስ ብሎኛል። ይሄ እንግዲህ Nice Tube ነው። የማታውቁኝ ካላችሁ የዚህ YouTube channel ባለቤት እንግዲህ እኔ ነኝ። በዚህ YouTube channel ላይ አንዳንድ እውቀት አዘል መረጃዎችን ስለ ቴክኖሎጂ፣ ስለ marketing፣ ስለ ቢዝነስ የምናወራበት የ YouTube ቻናሌ ነው። በድጋሚ ስላየኋችሁ ደስ ብሎኛል። ዛሬ አንዳንድ ሀሳቦችን እንግዲህ እናነሳለን። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share፣ comment እያደረጋችሁ አብራችሁኝ እንድትቆዩ ስል በትህትና ጋብዛለሁ። ወደ ዛሬ ሀሳባችን እንግባ። So thank you፣ ተመልሰናል ወዳጆቼ። ምንድነው ዛሬ የምናነሳው? YouTube ላይ አብዛኞቻችን YouTube ለመጀመር እናስባለን። YouTube እንዴት እንጀምር? YouTube ለመጀመር ምን ያስፈልጋል? YouTube እንዴት ነው create አድርገን YouTube channel ን መስራት የምንችለው የሚለውን ሀሳብ እናነሳለን። So YouTube channel ለመክፈት እንደኔ አሁን ላይ ዛሬ ያዘጋጀሁላችሁ point ሁለት ነገሮች ያስፈልጉናል። የመጀመሪያው technical issue አንድ ያስፈልገናል። ሁለተኛው ደግሞ behavioral፣ በሁለት ቦታ ከፍለን እናየዋለን። So technically YouTube ለመጀመር ምን ያስፈልገናል? Behaviorally YouTube ን ለመጀመር ምን ምን ያስፈልገናል? አብረን የምናየው። ስለዚህ ከ behavioral ስንነሳ በመጀመሪያ ማናችንም YouTube መክፈት ያሰብን እንደዚህ እንድታደርጉ እፈልጋለሁ። YouTube ልትጀምሩ ስታስቡ እርግጠኞች ሁኑ YouTube ለመስራት ሰዓት እንዳላችሁ። So the first thing is enough time to start up, to work, to dig out something for YouTube is a basic thing። Time አላችሁ ወይ? ፍላጎት አላችሁ? Thank you። የመስራት motive አላችሁ? አዎ። ምንድን ነው ያላችሁ ሰዓት? ምን ያክል ሰዓት ነው በቀን ውስጥ ለ YouTube sacrifice ማድረግ የምትችሉት? ይሄን የመጀመሪያ point አድርገታችሁልኝ እዩ። ሁለተኛው YouTube የምትከፍቱት ለምንድን ነው? Like አሁን ብዙ motive አለ፣ የምንከፍትባቸው ብዙ reason ኦች አሉ። YouTube የምትከፍቱበት ዓላማ ምንድን ነው? አንዳንድ ሰው YouTube ይከፍታል ዝም ብሎ ያለውን እውቀት share ለማድረግ። አንዳንዱ ሰው YouTube ይከፍታል ገንዘብ ለማግኘት። አንዳንድ ሰው YouTube ይከፍታል በቃ ያለ ምንም ምክንያት። አንዳንድ ሰው YouTube ይከፍታል በቃ ታዋቂ ሰው ለመሆን። የእናንተ ዓላማ ምንድን ነው? Objective ኣችሁ ምንድን ነው? YouTube ልትከፍቱ ካሰባችሁ objective ኣችሁን ለይታችሁ እወቁ። So ዓላማችሁን ስታውቁ ለዓላማችሁ መስራት፣ view ማግኘት ከፈለጋችሁ ለ view መስራት ትጀምራላችሁ። ገንዘብ ከሆነ ለገንዘብ መስራት ትጀምራላችሁ። ለዝና ከሆነ ዝነኛ የሚያደርጋችሁን ነገር፣ by the way በጣም ዝነኛ መሆን ቀላል ነገር ነው። ልንገራችሁ፣ በ4 በ5 ቀን ሰው ዝነኛ መሆን ይችላል። በጣም ቀላል ነው። ከዛ በኋላስ ያለውን ነገር እንዴት ነው ይዛችሁ መሄድ የምትችሉት? የሆነ የሆነ ነገር ሰርተህ፣ weird የሆነ ነገር ሰርተህ መፈመስ ትችላለህ። ከዛ በኋላስ በምን ትሰራለህ? በምን ትቀጥላለህ? ምክንያቱም የሆነች moment ተፈምሳለህ። ከዛ በኋላ የራሴ የምትለው ነገር የለም። ለምሳሌ አንዳንድ የኢትዮጵያ ቲክቶከሮች እንመልከት። አንዳንድ የራሳቸውን trend የወጣላችሁ ሀሳብ አለ። ያንን የወጣላቸውን ነገር መስራት ባይችሉ ምን ምን ሊያደርጉበት ይችላሉ በዛ channel? So ልላችሁ የምፈልገው ምንድን ነው ዓላማው? ልትሰሩበት የፈለጋችሁትን ዓላማ ለይታችሁ እወቁ። ለማሳቅም ሊሆን ይችላል፣ ቁም ነገር ለማስተማር፣ እሱን እወቁ። አንደኛ objective። ሁለተኛ consistency እንዲኖራችሁ እፈልጋለሁ። በጣም consistency ይፈልጋል YouTube by the way፣ ሰዓት ይፈልጋል፣ የምትረጋጉበት፣ የምታስቡበት፣ በቃ ሁልጊዜ YouTuber ነኝ ብለህ እንድታስብ ይፈልጋል። YouTuber ደግሞ ከሆንክ ሁልጊዜ ምን ትላለህ? ትሰራለህ። ይህንን እንደ ሶስተኛ ያዙልኝ። የመጨረሻው ነገር ሁሉም ሰው YouTube ከከፈተ፣ time ኡን adjust ካደረገ፣ objective ን ካወቀ፣ consistency ውን ካወቀ፣ YouTube ስትከፍቱ or ደግሞ ለመክፈት ስታስቡ ቅን ሁኑ። በጣም ይሄ እንዴት ነው ጃ ፋሚሊ ይሄን issue ያነሳኸው፣ ቅን ሁኑ ምን ያልከው ብለህ ካልከኝ በደንብ አስረዳለሁ። ተረዳኝ። YouTube ከከፈትክ ቅን መሆን መቻል አለብህ። አሁን እዚህ ጋር ካሜራ የሚያነሳኝም ወዳጄ YouTube ለመክፈት በጣም ከሚያስቡት ሰው መካከል አንዱ ነው። እንግዲህ የመጀመሪያ ከ main resource እየተማረ ያለ ሰው እሱ ነው። So ምን እያልኳችሁ ነው? ቅን ሁኑ። የሆነ YouTube channel ሲመጣላችሁ subscribe ለማድረግ፣ share ለማድረግ፣ እሱን ለማገዝ፣ እሱን ለመርዳት ምናምን ዝግጁ መሆን መቻል አለባችሁ። በዛ ዝግጁ ካልሆናችሁ YouTube channel አትክፈቱ። እሺ፣ ለምሳሌ YouTube share ታደርጋለህ። Share ስታደርግ የአንተ YouTube channel ወደ ሰዎች ይሄዳል። አንተ ግን የሰዎችን የማታይ ከሆነ ወደ ማን share ሊያደርግልህ ይችላል? እንበል ለምሳሌ ቲክቶክ መጀመሪያ እኔ ስከፍት ቪዲዮ ለቀኩኝ፣ share ማድረግ ጀምራለሁ። Share ማድረግ ስጀምር share የማደርግላችሁ ሰዎች ከሌሉ share ማድረግ አልችልም። Copy link አደርጋለሁ። Copy link አድርጌ link ኡን ወደ ሰው share ሳደርግ friend ከሌለኝ share የማደርግበት ሰው የለኝ። ስለዚህ subscribe ያደረጋችሁት YouTube channel፣ የምትከታተሉት YouTube channel፣ ሁልጊዜ YouTube እየገባችሁ የምታዩትን ነገር ይፈልጋል። YouTube እና ቲክቶክ የሚባሉ ሰዎች ከባድ ናቸው። Check ያደርጋችኋል በየዕለቱ በየቀኑ። ማን ነው subscribe ያደረገው? ከምን ያክል ርቀት ነው subscribe ያደረገው? መቼ ነው subscribe ያደረገው? Everything trace እያደረገ በ IP address ያያችኋል። ስለዚህ ወዳጆቼ እናንተ ስትከፍቱ YouTube channel ልክ ሌላው YouTube channel ለማሳደግ ጥረት ማድረግ ስትጀምሩ የእናንተ YouTube channel ያድጋል። ይህንን ቅንነት እንግዲህ ከዚህ በላይ፣ ከኔ በላይ በተለይ ቤተ እምነት ውስጥ ያላችሁ ሰዎች ማስረዳት ትችላላችሁ። እና እስኪ ቅን ሁኑ፣ time ኣችሁን adjust አድርጉ፣ objective ኣችሁን እወቁ፣ consistency ይኑራችሁና YouTube channel ጀምሩ። ከዛ በኋላ ከኔ ጋር ማውራት እንጀምራለን። So ሌላው ደግሞ አሁን ስለ behavioral እነዚህ ነገሮች ካነሳን technical የሚያስፈልጋችሁ ነገር፣ የሆነ በቃ የሚታይ tangible የሚያስፈልግ ነገር፣ what tangible thing is required in order to start YouTube channel። ከዚህ በፊት አንድ ቪዲዮ ሰርቼ ነበርና እሱ ላይ ተጨማሪ የሚመስል ነገር ልንገራችሁ። YouTube channel መክፈት ያሰባችሁ ዕለት፣ ያሰባችሁ ቀን፣ አስባችሁ አልማችሁ ከተነሳችሁ እንደዚህ አድርጉ። የሚያስፈልጋችሁ የመጀመሪያው ነገር ከ20 እስከ 30 ያላነሰ ቪዲዮ record አድርጋችሁ አስቀምጡ። እኔ ሁሉም ሰው አሁን በዚህ ዓመት ለብዙ ሰው YouTube channel ከፍቻለሁ። ልክፈት ብሎ ከአሁን በኋላ የሚመጣኝን ጓደኛዬን፣ friend ኤን፣ ቤተሰቤን የምመክረው ምንድን ነው? ሁላችሁም YouTube መጀመር ስትፈልጉ ቢያንስ ቢያንስ 30 ቪዲዮ record አድርጋችሁ አዘጋጁ እላለሁ። So አዘጋጅታችሁ አስቀምጡ። YouTube time ይፈልጋል። ከጀመራችሁ በኋላ እንደዚህ ከ busy ከመሆን ከምትጨናነቁ በቃ ready ሁን፣ 30 አስቀምጥ እስቲ። ስለዚህ YouTube የሚባል ቻናል ላይ ልሰራ ነው ብለህ 30 ቪዲዮ አስቀምጥ። አንደኛ። ሁለተኛው financially ትንሽ ያስፈልጋችኋል። ትንሽ financially ብትችሉ ልክ እኔ እንደምሰራበት podcast or ደግሞ እኔ እንደምሰራበት ስቱዲዮ ብትሰሩበት በጣም ይመከራል። That means እንበልና ቢያንስ ቢያንስ እንበልና አሁን ስጠቀም ካለው light ኦቹ ሶስት light የጠቀምኩ ነው። You see it ልበል ብዬ ካልኩኝ እዚህ ጋር ስልኬን እንደ mic እየተጠቀምኩ ነው። እዛ ጋር ካሜራ አለ፣ የ300 ምናምን ሺህ ካሜራ አለ፣ የቤቱ ምናምን ምናምን አለ። ይህንን ሁሉ offer ማድረግ አይቻልም። አይናዊት ግን እናንተ ምንድነው ማድረግ የምትችሉት? በቀላል ነገር ትንሽዬ ፋይናንስ መያዙ፣ mic፣ ትንሿ mic ማዘጋጀት፣ light ትንሽዬ ማዘጋጀት ምናምን አይደለም ካላችሁ ደግሞ ስቱዲዮ pay እያደረጋችሁ መሰራት ትችላላችሁ። ልክ እንደኔ እና ፋይናንስ ትንሽ ያስፈልጋችኋል። ሌላውና የመጨረሻው ደግሞ ምንድነው? እናንተ YouTube ስትጀምሩ ቢያንስ ቢያንስ PC፣ laptop ወይ ደግሞ ኮምፒውተር ያስፈልጋችኋል። ለምን መሰላችሁ? Edit ማድረግ ስትጀምሩ በትክክል እነዚህ እቃዎች ያስፈልጋችኋል። አሁን እኔ እነዚህ ሶስቱን ሀሳቦች አነሳሁኝ። አመሰግናለሁ። ይህን ቻናል እስካሁን እያዳመጣችሁ ያላችሁ እነዚህን ሀሳቦች ሶስቱን ሳነሳ ከዚህ በፊት በሰፊው ያነሳሁት point አለ። ለምሳሌ ስልክ ያስፈልጋል፣ ዋይፋይ ያስፈልጋል፣ light ያስፈልጋል፣ ጸጥ ያለ ሜዳ ያስፈልጋል። እነዚህ አምስት ስድስት point ኦች ያለፈው ቪዲዮ ላይ አንስቻለሁና መለስ ብላችሁ ቪዲዮን check ማድረግ ትችላላችሁ። እና behaviorally ም technically ም እነዚህ ነገሮች YouTube channel ላይ ያዙ። አንድ የመጨረሻ ይህን ነገር አውርቼ ሳልጨርስ ላስተላልፍ የምፈልገው YouTube ለመስራት ሀሳብ ካላችሁ፣ YouTube ለመስራት idea ካጣችሁ፣ YouTube ጀምራለሁ ብላችሁ የምትሰሩትን ካጣችሁ ነፃ የምክር አገልግሎት እሰጣለሁ። ነፃ ስለ YouTube ብቻ ማለት እና አሁን ይሄ ቪዲዮ ፊት ነው እያወራ ያለሁት፣ ገብቷል አይደለ? Record ስደረግ እያወራሁት ያለው ነው። Physically ደግሞ ስታይኝ ስታገኘኝ እማወራ ከዚህ በላይ ሊሆን ይችላል። እና ምክር የምትፈልጉ፣ ሀሳብ የምትፈልጉ ሰዎች እኔን contact ማድረግ ትችላላችሁ። Finally በጣም ላመሰግናችሁ እወዳለሁ። Thank you። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ። አመሰግናለሁ።